እግዚአብሔር አምላካችን መዝሙራችሁን፣ ቁመታችሁን፣ ጽናታችሁን ወዶ ይቀበልላችሁ። በዓሉን የሰላም፣ የፍቅር፣ የበረከት፣ የፈውስ በዓል ያድርግልን ያድርግላችሁ። እግዚአብሔር አምላክ በእውነት ይህን ታላቅ በዓል መልካም ነገር የምንሰማበት፣ እግዚአብሔር አምላክ የሕዝቦቹን ጩኸት የሚሰማበት በዓል ያድርግልን። ርእየ ርኢኩ ሕማሞሙ ለሕዝብየ ወወረድኩ አድኅኖሙ። የወገኖቼን ጩኸታቸውን ሰምቼ ላድናቸው ወረድኩ አለ። በኦሪት ዘጸአት ምዕራፍ 3 ላይ ይህን ቃል እግዚአብሔር ተናገረ። ቅድም ሲተረክ እንደነበረው፣ ትምህርቱ ሲሰጥ ሰፊ እንደነበረው፣ እግዚአብሔር አምላክ የሕዝቦቹን ጩኸት ሰምቶ ላድናቸው እወርዳለሁ፣ ጩኸታቸውን ሰምቻለሁ፣ እንባቸውን ተቀብያለሁ፣ ላድናቸው እወዳለሁ፣ አንተንም እልክሃለሁ አለው ሊቀ ነቢያት ሙሴ። እና እግዚአብሔር ከዚያ ጊዜ ጀምሮ እስራኤልን መርዳት ጀመረ። ግን አንድ ትልቅ ምልክት ሰጥቷል። በዚያ ሙሴን በተገናኘበት ተራራ ላይ አንዲት ቁጥቋጦ የለመለመች፣ ቅጠሏ እጅግ የሚያምር የተዋበ፣ ነገር ግን እሳት ተያይዟት ነበልባል እየነደደባት፣ ነበልባሉ የእንጨቱን ሐመልማል ሳያቃጥለው፣ የእንጨቱንም ሐመልማል ልምላሜ እሳቱን ሳያጠፋው ይመለከታል። ይሄ ለጊዜው ለእስራኤል ነው። በኋላ ግን ለመለኮትና ለትስብእት ምሳሌ ነው። የመጀመሪያው ምሳሌ ግን ለእስራኤልና መከራቸውን ይመለከታል። በለመለመ ዛፍ የተመሰለችው የአብርሃም ዘር የሆነችው፣ የአብርሃም ወገን የሆነችው ቤተ እስራኤል ነበረች። የእስራኤል ሕዝብ ብዙ መከራ እንደሚነድባት በላይዋ ላይ፣ ነገር ግን እንደማያቃጥላት፣ ይህችን ዘር፣ ይህችን ልምላሜ የዓለም ኃያላን ነገሥታት ሁሉ እሷን ለማቃጠል ተነስተው ነበር። ነገር ግን እስካሁን ድረስ አልቻሉም። ምክንያቱም እግዚአብሔር ከእሷ ጋር ስለሆነ። አዎ፣ እኛ እስራኤልን ለማጥፋት የዛተ ወይም ለማጥፋት የሞከረ ሂትለር ጀርመናዊ ብቻ ይመስለን ነበር። ሂትለር ጀርመናዊ በእስራኤል ላይ እጁን የማያነሳ ወይም ደግሞ እጁን ያላነሳ ጀርመናዊ ጀርመናዊ አይደለም ብሎ ነበር የተነሳ። ይህቺ የአብርሃም ዘር፣ ይህቺ ዘር ጌታችን እመቤታችን የሚወጡባት፣ ብዙ ነቢያት ብዙ ቅዱሳን የሚወጡባት ዘር በእግዚአብሔር ኃይል እየተጠበቀች ነበር እና በዙሪያዋ ያሉ መጀመሪያ አሦራውያን በጥጋባቸው ጊዜ ተፈታተኗት። ከዚያም ፋርስ፣ ከዚያም ባቢሎናውያን፣ ከዚያም ሶርያውያን፣ ከዚያም ግሪክ፣ ከዚያም ሌሎችም ሌሎችም በዓለም ያሉ ሁሉ ተፈታተኑ። እስካሁን ድረስ ግን ዘሯ አልጠፋም። እንዲያውም የማይጠፋው ዘር ክርስቶስ ከዚያች የዘር ሐረግ ተገኘ። እመቤታችን ተገኘች። ነቢያት ቅዱሳን ሁሉ ከዚያ ተገኙ። እና ዛሬም ወደ ራሳችን ስንመልሰው ይህች ሀገራችን ከእስራኤል ቀጥላ እግዚአብሔራዊት የሆነች ቤተ ክርስቲያን፣ ክርስቶሳዊት የሆነች፣ በዓለም ዙሪያ የምትደነቅ፣ ዓለም ሁሉ የሚያደንቃት፣ ከሁሉም ቀድማ ከእግዚአብሔር ጋር የተገናኘች፣ እንዲያውም በእስራኤል ያልተገኘው ሥርዓተ አምልኮ ሁሉ እንደ ምስጢር ጓዳ ሆና ያንን ሁሉ ስታስተናግድ የቆየችና አሁን ለዓለም የምታበስር ይህችን ለማጥፋት ዓለም የተነሳ ይመስላል። ይገርማችሁ። እና ይህች ቤተ ክርስቲያን አሁን እሳት እየነደደባት ነው። ነገር ግን አይችሉም። እግዚአብሔር ከእሷ ጋር ስለሆነ እግዚአብሔር ይታደጋታል። ልትጠፋ አትችልም። ያው እንደምናውቀው ታሪኩን እንደምታውቁት ብዙ እሳት ያነደዱ ነበሩ። ራሳቸው ነው ነደው የቀሩ። ይቺ ቤተ ክርስቲያን መንግስታትን፣ ኃይላትን ድል አድርጋ አቋርጣ መከራውን ሁሉ የመጣች ቤተ ክርስቲያን ናት። ወአናቅጸ ሲኦልኒ ኢይኄይልዋ፣ የገሃነም ደጆች አይችሏትም ተብሏል። እና ለጊዜው ሊነቀንቋት ይችላሉ። ነገር ግን አይጥሏትም፣ አያናውጧትም። እና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እስራኤልን ያልጣለ ቸል ያለ አምላክ ቅዱስ እስራኤል አሁንም በዚህ ቤተ ክርስቲያን ጋር አሁንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነ ለቅንጣት ያህል እንኳን መጠራጠር የለብንም። ለጊዜው እንደ ደመና ሆኖ እንደ እሳት ሆኖ መከራው ቢያንዣብብ በእግዚአብሔር ኃይል፣ በቅዱሳኑ መላእክት ኃይል፣ በነ ቅዱስ ሚካኤል ኃይል ይገፈፋል። ስለዚህ እግዚአብሔር አምላክ ይሄ እንዳውም ታሪክ ያለው በዓል ነው። ቅድም ሲባል ነበር። ጸአተ ግብፅ ነው የሚባል። ጸአተ ሲኦል አለ፣ ጸአተ ግብፅ አለ። የሚነበበው ምንባብ ኦሪት ዘጸአት ነው የሚባለው ታሪክ እና የመውጣት የመመለስ ነው። በዚህ ወር ቅዱስ ሚካኤል ያደረገው ይነገራል፣ በሰፊው ይነገራል። እንዲያውም በሀገራችን ኅዳር ይታጠን ይባላል። በሽታ ሁሉ የሚጠፋ፣ በአካባቢው ተሐዋስያን ሁሉ የሚጠፉት፣ ሰውን የሚጎዱ ሁሉ፣ አራዊት ሁሉ የሚታገሱ ኅዳር ሚካኤል ሲታጠን ነው። እና በዛሬው ዕለት እነሆ ቅዱስ ሚካኤል ደርሷል። ኅዳር ሚካኤል ታጥኗል። አሁን መከራው እንደሚቆም አንጠራጠርም። እግዚአብሔር የመከራውን ማዕበል ያቁመው። ማይሰ ቆመ ሎሙ አረፍተ በየማን ወአረፍተ በጽግዕ። ያ ማዕበሉ በግራ እንደ ግድግዳ በቀኝ እንደ ግድግዳ ሆኖ ነው የቆመላቸው። እና እግዚአብሔር አምላክ ይህን የትዕቢተኞችን ማዕበል፣ ጥጋበኞችን፣ በዓለም የጠገቡትን፣ በሳውዲ አረቢያ እንኳን ቤተ ክርስቲያን ሲፈቀድ፣ በአረብ ሀገር አምልኮ የክርስትና አምልኮ ሲፈቀድ በሀገራቸው ላይ መኖር ያልቻሉ ክርስቲያኖች፣ ኢትዮጵያ ይህ ማናት የት ናት እስከ ማለት እስክንደርስ ድረስ በእውነት በገዛ ሀገራችን ኢየሩሳሌም ሁልጊዜ የምትከበበው በውጭ ኃይል በውጭ ጠላት ነው። የእኛ ግን የእኛ ኢየሩሳሌም ያ ቅዱስ ሕዝብ ያ የአዲስ አበባ ሕዝብ እስክንመጣ ድረስ በሩ ተዘግቶበት በጠላት በሚመስል አይነት በገዛ ልጆቹ ማለት ይቻላል ተከቦ በሰይፍ ተከባ ነው። በጣም የሚያሳዝን ነገር ነው። የሚያሳዝን ነው። ሞት ሞት ነበር የሚሸተው እና ለዚህ ጸሎት ያስፈልጋል። እግዚአብሔር እንደሚያቆመው አንጠራጠርም። ሁላችንም ማመን አለብን።
ኵሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል። ኦ አግብርተ እግዚአብሔር ኢትኩኑ ንፉቃነ እስመ ንፉቅ እምጸጋ እግዚአብሔር ርሑቅ። የእግዚአብሔር ባሪያዎች አትጠራጠሩ፣ ተጠራጣሪ ከእግዚአብሔር ጸጋ የራቀ ነውና ይላል። ስለዚህ ወገኖቼ ሳንጠራጠር በእምነት እንጸልይ። በእምነት የሆነውን ጸሎት እግዚአብሔር ይቀበላልና። ስለዚህ ወገኖች በእውነት ብዙ አማኞች አላችሁ፣ ብዙ እንባ የምታፈሱ አላችሁ። የሁሉም ዓይን በሐዘን በእንባ የጨቀየ ነው ሳየው። በእውነት ሐዘን እንደተሰማችሁ ነው ቅድም በአሁኑ በታሪኩም በሁሉ። ስለዚህ በእውነት በዚህ የቆማችሁትን ሁሉ ጸሎት እግዚአብሔር ይስማ። እግዚአብሔር ሕዝቡን ይታደግ። እግዚአብሔር ቤተ ክርስቲያናችን ይታደግ። እግዚአብሔር በመላእክት ኃይል ወገናችን፣ ሕዝባችን፣ ቤተ ክርስቲያናችን፣ ሕዝበ ክርስቲያናችን ይጠብቅልን። ለአረማውያን ትዕግስት ይስጥልን። ጥጋባቸውን ያብርደው። እግዚአብሔር ከሰማይ መልአኩን ይላክ፣ ቅዱስ ሚካኤልን ይላክልን። ክብርና ምስጋና ለአምላካችን ይሁን። አውደ ዓመቱን እንዲህ በዚህ ሁኔታ እንዳከበርነው ደግሞ ለከርሞ ደርሰን እግዚአብሔርን በበለጠ ለማመስገን ይህ ወርኃ ሃሌሉያ የምስጋና ወር ነውና ከዚያ ደርሰን እንድናመሰግነው የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ። በገንዘባችሁ፣ በጉልበታችሁ፣ በጊዜያችሁ፣ በሁለንተና ሕይወታችሁ እግዚአብሔርን አክብራችኋል፣ ስሙን አክብራችኋልና በሰማያውያንና በምድራውያን በረከቶቹ ያክብራችሁ፣ ይባርካችሁ። አቡነ ዘበሰማያት። አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ሆይ የኔን ኃጢአትና የሕዝብህን ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ።